ኪስም እንዳይመራው።
ነገር ነገር
እኔስ እሺ፣ እኔስ አላሳዝንህም?
አንቺ ደግሞ ማለት ነው እዚህ ውስጥ እንዲክተች።
እንደዚህ ደግሞ ሁሌ የተለከፍክ ይሄን ኮት ለብሰህ ብትመጣ፣ ምናልባት ድፍን ኮት ለብሰህ ብትመጣ።
ግዢልኝና።
የምርክ ነው?
እኮ ግዢልኝ። እኔ እንድታኮርፍ ባልሆነ።
እኔ chapstick የተነሳብኝ ሴትየው ራሱ እንዳንተ አልሆንኩም።
እዚህ ጋር ሲነኩ የሚባል የሆነ አባባል አለ።
ስነ ስርዓት።
እኔ አላውቅም።
ስነ ስርዓት የለም የለም፣ እንደዚህ የሚባል ነገር የለም።
እኔ ሲባል ሰምቼ ነው፣ እውነት ሲባል ሰምቼ ነው። እና
ልሞክረው አለ ለካ ትንሽ ደቂቃ ስጠን።
እስኪ ደስታሽን አብሬሽ ጀምሪ። ምን ልታወሩ ነው?
ለማንኛውም thank you፣ እንመጣለን አብረን። እንደምነክ ታዲያ ዛሬም ግን በርዶኛል፣ ግን ይሁን ችግር የለውም። ይገርምካል።
ብርዱንም እቋቋማለሁ፣ ሁሉንም ነገር hustle ኦችን እችላለሁ ብለሽ ነው አይደለ? ጓደኝነት ነው።
በዛ ልክ እያሰቡት አይደለም፣ ማለት በመጥፎ ነው እየወሰዱት ያሉት እና ያ ነገር አንቺን እንዳይጎዳሽ፣ አንቺን እንዳያስደብርሽ በሚል ነው እያዘነ ያለው። እና በአንድ በኩል ደግሞ አብርሃም ልክ ነው። ምክንያቱም ይሰብርሻል። አንዳንድ ጊዜ ስድብ ያለመድሽው ከሆነ ስድብ፣ ትችት፣ ማስፈራሪያ ምናምን አንዳንድ አስቀያሚ ነገሮች ይሰብራሉ። እሱን በማሰብ ይመስለኛል።
ትናንትና ሀሳብ አልገባኝም። መቀጠል እንችላለን።
እኮ ሀሳቤን አነሳሁሽ።
እግዚአብሔር የምርክ ነው። እንኳን ደወላችሁልኝ። አመሰግናለሁ በጣም ናፍቀኝ ነበረ ደግሞ።
ምናምን ብሎ
ደስ ብሎኛል በጣም።
ችግር የለውም።
እቺ ልጅ ሳቋም ስትከፋም ቶሎ ትከፋለች፣ ቶሎ ትስቃለች።
አልገባህም? እውነት እንደዚህ ገና ውይ።
ያው ቪዲዮ ስሰራ እያንጋጋሁ ነው እንግዲህ ምንም ማድረግ አልችልም። አብዝተዋል ብዬ ነው የምለው ማለት ነው። ሚስትህ ነች የምታዋጣህ የልጅ እናቴ። እንደዚህ እሷ አሁን ሚዲያ ላይ የሚወራው ሌላ ነው። ሚዲያ ላይ እሷ እንትን ያለችው በቃ አብርሽን በፊትም ስለምትወደው አሁን አጋጣሚውን ልጠቀም ብላ ነው፣ አጋጣሚውን ልትጠቀም ነው እየተባለች ነው። እነሱ ደግሞ እናቴ በእንግዲህ ጨርሹ ተጨራረሱ ብለው ቁጭ ተጨራረሱ፣ ፍቅራችሁን ቀጥሉ፣ ማንም የሚለያችሁ የለም ብለዋቸው ቁጭ ብለዋል። ማንም የሚለያችሁ ሰው የለም፣ ማንም የሚለያችሁ ሰው የለም። ስለዚህ እንትን እያሏቸው ነው ማለት ነው። እኔ ትክክል እየሰራችሁ ነው ብዬ አላስብም። ማነህ በሰው ትዳር ላይ ገብታችሁ ይህን ሁሉ እንደዚህ ማድረግ እኔ ትክክል ነው ብዬ አላስብም ብዬ ነው የማስበው። ትክክል ነን ብላችሁ ታሰባችሁ ተሳስታችኋል፣ ተሳስታችኋል፣ ተሳስታችኋል ብዬ ነው የማስበው። ለምን እዚህ ጋር ትዳር አለው፣ ገና ትዳሩ እንትን አላለም፣ አለየለትም። ከሚስቱ ጋር አልተፋታም፣ አልተለያየም። እናንተ ደግሞ ይሄ የምን አለብኝ ስራ ነው እየሰራችሁ ያላችሁት ማለት ነው። ምን ያመጣሉ ነው ምንድን ነው የሚባል ነገር አለ። የሀገሬ ሰው ሴት አለት ማለት ነው። ስለዚህ ባለትዳር እያፋታችሁ ለሌላ ሰው መዳር ጥሩ አይደለም ብዬ ነው እኔ በበኩል የማስበው። ማለት ይሄ ልጅና ይቺ ልጅ ገና ገና እንደዚህ ሆዷን አንገፍጥጣ እርዳታ በሚያስፈልጋት እሷስ ማን አላት እንዴ? እናንተ ምን ነው ሩታስ ማን አላት? ሩታስ ማን አላት? በዚህ ሰዓት ከጎኗ ሆናችሁ እሷን ነበር ማገዝ ያለባችሁ። እሱስ ምንም በሆዱ የያዘው ነገር የለ ምን የለ፣ ወጥቶ መግባት ይችላል። ወጥቶ መግባት ይችላል። ብዙ ነገር ማድረግ ይችላል። ሩታ ግን በአሁኑ ጊዜ እርጉዝ ነች። በዛ ላይ በሆዷ ልጅ ይዛለች። መንቀሳቀስ እንኳን በሚከብዳት ጊዜ እንደዚህ ማድረግ የለባችሁም ነበር ማለት ነው። ጓደኛ ተሆናችሁ ለሁለቱንም አስማምታችሁ አንተ የልጅ እናትህ ነች፣ ምንም ምንም እንትን ቢሆን አንተ ይቅርታ ጠይቀህ ጥፋትህን ማመን ይቅርታ ጠይቀህ በአታጠፋ እንኳን ይቅርታ ጠይቀህ ከእሷ ጋር ሁን ነው እንጂ የሚባለው። በዚህን ሰዓት አብርሽ ብቻው አብርሽ እንደዚህ ብሎ አብርሽ እንደዚህ ብሎ አብርሽ እንደዚህ አድርጎ እንዴ! አብርሽ እኮ ወንድ ነው።
ወንድ እኮ ነው፣ ሴት ልጅ እኮ ነች የሚከብዳት ኑሮ። ወንድ ልጅ እኮ ብዙም እንትን አይልም ማለት ነው። ይከብዳል። ቢከብድም ግን እንደሱ አይሆንም። አሁን እንደሱ ይሆናል ብላችሁ ታስባላችሁ እንዴ? እንዴ እናንተ ምን ሆናችሁ ነው? ትንሽም አይምሯችሁ ያገናዝብ፣ አይምሯችሁ ያገናዝብ የማስበው ማለት ነው። አይምሯችሁ ያገናዝብ እንጂ እንደዚህ አይነት ነገር እኔ ጥሩ ነው ብዬ አላስብም። ጥሩ ነው ብዬ አላስብም። ለማንኛውም የእናንተ እንደዚህ መሆን ተገቢ ነው ብዬ አላስብም። ለአብርሃም ጥሩ ነገር ያሰባችሁ መስሏችሁ ትዳሩን እያፈረሳችሁ ነው ያላችሁት ብዬ ነው የማስበው እና ጥሩ ነገር ብታስቡ ኖሮ እንደዚህ አይነት አይከሰትም ነበረ። ማለት ባለትዳር ነው። ባለትዳር ሰው ደግሞ ይህንን ያህል ነገር እንትን ማለታችሁ ተገቢ ነው ብዬ አላስብም። ማለት ይቺ ልጅ እኮ ምንም እንትን ብትል ምንም እንትን የላትም። ብታኮርፍም ብትኮራለፍም ምንም ይሄ እዚህ እንትን የሚል ነገር የለም። ግን ሩታ ወዴት ወዴት እየሄዳችሁ ነው? የሰው አይምሮ ትላካላችሁ እንዴ? እናንተ ምን ሆናችሁ ነው? አይምሯችሁ እናንተ የማይሰራም እንዴ? አይምሯችሁን አሰሩት። ለማንኛውም አይምሯችሁ ሊሰራ ይገባዋል። ስህተት እየሰራችሁ ነው። ስህተታችሁን ደግሞ ካላወቃችሁ በቃ እንዴ እናንተ ምን አብርሽ አብርሽ ብላችሁ ሞታችሁ። ምን እሱ ብቻ ነው እንዴ? እሷ በሆዱ የያዘችው ልጅ እርጉዝ ሁና ልጁ የእሱን ልጅ ተሸክማ ለሌላ ሰው ለሌላ ሴት አሳልፋችሁ ትሰጣላችሁ እንዴ? ምን አይነት ናቸው? እንደዚህ ብሎ ነገር የለም። እንደዚህ ብሎ ነገር የለም። ስለዚህ እናንተ ማስተዋል አለባችሁ ብዬ ነው የማስበው። አስተውሉ፣ አስተውሉ። ከምታረጓቸው ድርጊቶች ብትቆጠቡ። ምንድን ነው የእኛ ጥፋት፣ ምንድን ነው ያጠፋ ነው እያላችሁ ጥፋታችሁን ብታዩ ማለት ነው። ጥፋታችሁን እቺ ልጅ ምንም እንትን በማትለው ነገር እናንተ እንደዚህ ልታረጉ አትችሉም ማለት ነው። እናንተ ወደ ሌላ ነገር ልጁ ወደ ሩታ እንዳይመለስ እየገፋፋችሁ ነው ያላችሁት ማለት ነው። ቆርጦ ወደ ሩታ እንዳይመለስ ሌላ ሴት ስታቀርቡለት እንዴ እንደዚህ የሚንከባከበው እንደዚህ አብሮት የሚዘል ሰው ታገኘ ወንድ አይደል እንዴ? መሳሳቱ ይቀራል እንዴ? ትቀልዳላችሁ እንዴ? እንኳን እንደዚህ ተደርጎላቸው ወንዶች እንኳን እንደዚህ ተደርጎላቸው እንደዚህ እንትን ብለዋቸው ሌላም እንትን ቢሉ አይምሩ። ስለዚህ እናንተ ምን ሆናችሁ ነው? ለልጅቷ ምሰቡ በሆዱ የያዘችው ልጅ። ይህ እኮ ነገር እሷና አብርሽና ሩታ እኮ ተለያይተው አይለያዩም። ምንም ቢሆን ምንም ምንም ልጃቸው ያገናኛቸዋል። ምን ቢጣሉ፣ ምን ቢኮራለፉ፣ ምን ቢሆኑ ዙሮ ዙሮ መገናኘታቸው አይቀርም። ስለዚህ እናንተ ደግሞ እንትን ተጠንቀቁ። መጠንቀቅ ጥሩ ነው ብዬ ነው የማስበው እንጂ እኔ በበኩሌ ምንም ነገር እያማራችሁኝ አይደለም፣ እያማራችሁኝም አይደለም ማለት ጥሩ ነገር እየሰራችሁ አይደለም። ጥሩ ነገር ብትሰሩ አዎ፣ ግን ይሄ ነገር ጥሩ አይደለም ማለት ሁለቱን ለማለያየት ያላችሁ ፍላጎት ነው የሚያስመስልባችሁ። ሁለቱን አለያይታችሁ እናንተ የሆነ ጥቅም የምታገኙ ምናምን ነው የሚመስልባችሁ እና እንደዚህ አይነት ነገር ባሰሩ ጥሩ ነው። ለእኔ የመሰለኝ እንደዚህ ነው ማለት ነው። እኔ አብርሽና ሩታ እንዲገናኙ ነበረ ፍላጎቴ ማለት ነው። ተገናኝተው በቃ እናንተ ግን እንኳን ልታገናኟቸው ቀርታችሁ ልታለያዩቸው ነው የተነሳችሁም ማለት ነው። ስለዚህ የምታደርጓቸውን ነገሮች እንትን በሉ ብዬ ነው የማስበው። ተቆጠቡ። የሰው ልጅ ናቸው እኮ ተጣልተው መቼም የሰው ልጅ እንኳን ባለትዳር ቀርቶ ጎረቤትና ጎረቤትም ተጣልቶ ሌላ ሁለቱም ስለማይቀር እናንተ ወደ ኋላ ስለምትቀሩ ለቀቅ ብታደርጓቸው ለቀቅ ለቀቅ አድርጋችኋቸው የራሳችሁን ኑሮ ብትኖሩ። የሰው ልጅ እኔ እንጃ ከባድ ነው። አሁንስ እንደው አንዳንዴ ታስቡት የሰው ልጅ በቃ እኛ ሰዎች ስንባል።